ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩኝ እኔ አክሊል ሂሩት አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ አራተኛው ዓለም አቀፍ የመንገድ ደህንነት የሚኒስትሮች ኮንፈረንስ በሞሮኮ ማራካሽ ዛሬ መካሄድ ጀምሯል። የሞሮኮ መንግስት ከዓለም ጤና ድርጅት ጋር በመተባበር ያዘጋጀው የከፍተኛ ደረጃ መድረኩ ዓለም አቀፍ መሪዎችን፣ ፖሊሲዎችን፣ አዋጪዎችንና ባለሙያዎችን በማሰባሰብ በዓለም ዙሪያ የመንገድ ደህንነት የማሳደግ ስልቶች ላይ ይወያያል። በኮንፈረንሱ የአፍሪካ ህብረት የትራንስፖርትና ኢነርጂ ልዩ ቴክኒካል ኮሚቴ ሰብሳቢ የትራንስፖርትና ሎጂስቲክ ሚኒስተር ዶክተር አለሙ ሲሜ እንዲሁም የመንገድ ደህንነት ኢንሹራንስ ፈንድ አገልግሎት ዳይሬክተር አቶ ጀማል አባሶ ተገኝተዋል። ከየካቲት 11 እስከ 13 ቀን 2017 በሚቆየው የ3 ቀናት የውይይት መድረክ በመንገድ ደህንነት ላይ ያሉ ቁልፍ ተግዳሮቶችን ለመፍታት ምክክር እንደሚደረግ ተገልጿል። እንዲሁም ምርጥ ተሞክሮዎችን ለመለዋወጥና የትራፊክ አደጋዎችንና ጉዳቶችን ለመቀነስ ዓለም አቀፍ ቃል ኪዳኖችን ያጠናክራል ተብሎ እንደሚጠበቅ የትራንስፖርትና ሎጂስቲክስ ሚኒስቴር መረጃ ያመላክታል። በአፍሪካ የቲቢ በሽታን ለመቆጣጠር የአባል ሀገራት ትብብር ሊጠናከር እንደሚገባ ተገለጸ። በአፍሪካ ቲቢን የመቆጣጠር ኔትወርክ ዓመታዊ የውይይት መድረክ በአዲስ አበባ ተደርጓል። የአባል ሀገራት ትብብር በማጠናከር ቲቢን መቆጣጠር በሚቻልበት ሁኔታ ዙሪያ በሚደረገው ውይይት ላይ ኢትዮጵያን ጨምሮ 22 የደቡብ ምስራቅ፣ ምዕራብና ማዕከላዊ አፍሪካ ሀገራት ተወካዮች ተሳትፈዋል። በውይይቱ ላይ የተካፈሉት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ የኢትዮጵያ መንግስት ቲቢን ለመቆጣጠር የሚደረገውን ጥረት ለመደገፍ ቁርጠኛ መሆኗን ገልጸዋል። አያይዘውም ምርምሮችን ለመስራት እያጋጠመ ያለውን የበጀት እጥረት ለመቅረፍ አባል ሀገራትም ሀገር በቀል የሀብት ማሰባሰብ ስራዎች ሊሰሩ እንደሚገባም አሳስበዋል። በውይይቱ ላይ የልምድ ልውውጥ እንዲደረግ፣ ምርጥ ተሞክሮ እንዲቀመር፣ ድንበር ዘለል ትብብር እንዲጠናከርና የጥምረቱ አካሄድ ሊገመገም እንደሚገባ መናገራቸውን ከጤና ሚኒስቴር የተገኘ መረጃ ያመላክታል። ወደ ዝርዝር ዜናዎቻችን ስናልፍ የወጣቶችን ሁለንተናዊ ተጠቃሚነት የማረጋገጥ ተግባር ተጠናክሮ እንዲቀጥል የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ብቃት የወጣቶች የስራ ላይ ልምምድ የሁለተኛ ዙር ተጠቃሚዎች ምረቃ መርሃ ግብር በሚሊኒየም አዳራሽ ተካሂዷል። ብሌን ተሾመ ዝርዝር አላት።
በከተማዋ ብቃት የወጣቶች የስራ ላይ ልምምድ የሁለተኛ ዙር ተጠቃሚዎች ምረቃ መርሃ ግብር በሚሊኒየም አዳራሽ ተካሂዷል። መርሃ ግብሩ ከተለያዩ ስልጠናዎች ባሻገር ወጣቶች በተለያዩ ድርጅቶች ውስጥ ለ6 ወራት የተግባር ስልጠና እንዲወስዱ በማድረግ ለስራ የሚያስፈልጋቸውን ክህሎትና ልምድ እንዲያገኙ የሚያግዝ ነው ተብሏል። በዛሬው ዕለትም በሁለተኛ ዙር ከ48 ወረዳዎች የተውጣጡ 13,527 ወጣቶች ተመርቀዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዚሁ ወቅት በከተማዋ የወጣቶችን ሁለንተናዊ ተጠቃሚነት ለማረጋገጥ በትኩረት እየሰራን ነው ብለዋል። በከተማዋ ባለፉት 6 ወራት ከ142 ሺህ በላይ ለሆኑ ዜጎች ቋሚ የስራ እድል መፈጠሩን ተናግረዋል። በኮሪደር ልማት መርሃ ግብሩም ከ70 ሺህ በላይ ለሆኑ ዜጎች ቋሚና ጊዜያዊ የስራ እድል መፈጠሩን ገልጸው ብቃት የወጣቶች የስራ ላይ ልምምድ የወጣቶችን ሰርቶ የመለወጥ እድል እያሰፋ መሆኑን ተናግረዋል። የስራና ክህሎት ሚኒስተር ሙፈሪያት ካሚል በበኩላቸው ብቃት የወጣቶች የስራ ላይ ልምምድ አዲስ አበባን ጨምሮ የ11 የሀገሪቱ ከተሞች ተግባራዊ እየተደረገ መሆኑን ገልጸዋል። በመጀመሪያ ዙር ከ15,731 በላይ ወጣቶች ስልጠና ማግኘታቸውን ጠቁመው ከ12,000 በላይ የሚሆኑ ስራ መጀመራቸውን ተናግረዋል። በሁለተኛው ዙር ከ24,213 ወጣቶች የእድሉ ተጠቃሚ መሆናቸውን የተናገሩት ሚኒስትሯ ከ21,000 በላይ የሚሆኑት የስራ እድል ተጠቃሚ መሆናቸውን ሶስተኛ ዙር እንደሚቀጥልም ጠቁሟል። ተመራቂዎች የህይወታቸውን የመጀመሪያ ምዕራፍ ማስፈንጠሪያ ሊያደርጉት እንደሚገባም ጠቁሟል። በዓለም ባንክ የኢትዮጵያ፣ ኤርትራ፣ ደቡብ ሱዳንና ሱዳን ዳይሬክተር መሪየም ሳሊም በበኩላቸው የዓለም ባንክ የወጣቶች የስራ እድል ተጠቃሚነትን በሚያረጋግጡ ተግባራት ላይ መሳተፍም ይቀጥላል ብለዋል። ተመራቂ ወጣቶች የሀገሪቱን እድገት ከማፋጠን አንጻር ትልቅ ፋይዳ እንዳለው ጠቅሰው በቀጣይም ተጠናክሮ እንደሚቀጥል አስፈላጊውን ድጋፍ እንደሚያደርጉም አረጋግጠዋል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የስራና ክህሎት ቢሮ ኃላፊ ጥራቱ በየነ ቢሮው የስራ አጥ ምጣኔን ለመቀነስ በማሰብ ብቃት የወጣቶች የስራ ላይ ልምምድ ተግባራዊ በማድረግ በርካቶችን ተጠቃሚ በማድረግ ላይ ይገኛል ብለዋል። ፕሮግራሙ ከዓለም ባንክ ጋር በመተባበር ተግባራዊ በመደረግ ላይ እንደሚገኝ ጠቁመው ወጣቶቹ ለ6 ወራት የስራ ላይ ልምምድ ማድረጋቸውን ተናግረዋል።
የጋራ አረዳድን በማስረጽ ብሔራዊ ጥቅምን በማስከበርና ቀጣናዊ ትስስርን በማጠናከር ረገድ የከፍተኛ ትምህርት ተቋማት ሚና ከፍተኛ መሆኑ ተገለጸ። አቤኔዘር ወርቁ ዝርዝር አለው።
የጋራ አረዳድን በማስረጽና ብሔራዊ ጥቅምን በማስከበር ረገድ የከፍተኛ ትምህርት ተቋማት ሚና ከፍተኛ ነው ተባለ። ብሔራዊ ጥቅሞቻችንና ቀጠናዊ ትስስር ለሚዛናዊ የሕዝቦች ተጠቃሚነት በሚል መሪ ሀሳብ የሰመራ ዩኒቨርሲቲ ከሰላም ሚኒስቴር ጋር በመተባበር ያዘጋጀው የፓናል ውይይት ተካሂዷል። የውይይት መድረኩን የከፈቱት የሰላምና የውጭ ግንኙነት ቋሚ ኮሚቴ አባል ወይዘሮ ውበቴ ታደገ እንዳሉት ዘላቂ ሰላምና አገራዊ መረጋጋት ሊኖር የሚችለው በጋራ ጉዳዮች ላይ ተቀራርቦ ግንዛቤ ሲኖር ብቻ ነው ብለዋል። እንደ ሀገርና ዜጋ የጋራ የሆኑ ህልሞች፣ መገለጫዎች፣ ስጋቶች፣ ጥቅሞችና እሴቶች ያሉን ህዝቦች በመሆናችን የጋራ አረዳድን በማዳበር ብሔራዊ ጥቅሞቻችንን በእያንዳንዱ ዜጋ ውስጥ ማስረጽ ያለብን ብለዋል። ብሔራዊ ጥቅምን ማስጠበቅ የእያንዳንዱ ዜጋ ኃላፊ መሆኑን ያስገነዘቡት ወይዘሮ ውበቴ በተለይም የከፍተኛ ትምህርት ተቋማት ከፍተኛውን ሚና መጫወት እንደሚገባቸው አስገንዝበዋል። ኢትዮጵያ ከአፍሪካ ሀገራት ጋር በትብብር በመስራት በጋራ ለመልማትና ለማደግ እየሰራች መሆኑን ጠቅሰው ይህም ቀጠናዊ ትስስርን በማጎልበት የህዝብ ተጠቃሚነት ለማሳደግ የጎላ ፋይዳ እንዳለውም አብራርተዋል። በሰመራ ዩኒቨርሲቲ የአካዳሚ ጉዳዮች ምክትል ፕሬዚዳንት ዶክተር አብዱራህማን ከድር በበኩላቸው በመድረኩ የሀገራችንን ብሔራዊ ጥቅሞች ማስጠበቅና ማስቀጠል በሚያስችሉ ጉዳዮች ላይ በጥልቅ ይመከራል ብለዋል። በፓናል ውይይቱ ላይ በሰላም ሚኒስቴር የብሔራዊ መግባባት ዴስክ ኃላፊ አቶ ገዛኸኝ ጥላሁንን ጨምሮ የዩኒቨርሲቲው መምህራን፣ የአስተዳደር ሰራተኞችና ተማሪዎች እንዲሁም እንግዶች ታድመዋል።
የተባበሩት መንግስታት ድርጅት የዘላቂ ልማት መፍትሄ ጥምር የአፍሪካ ቢሮውን በኢትዮጵያ መክፈቱ ሀገሪቱ በቀጠናዊና ዓለም አቀፋዊ ሁነቶች ላይ ያላትን የነቃ ተሳትፎ የሚያሳይ መሆኑን የገንዘብ ሚኒስተር አህመድ ሺዴ ገለጹ። ቁም ነገር ሽፈራው ዝርዝር አላት።
የተባበሩት መንግስታት ድርጅት የዘላቂ ልማት መፍትሄ ጥምረት የአፍሪካ ቢሮውን በአዲስ አበባ ዩኒቨርሲቲ መክፈቱን ዛሬ ይፋ አድርጓል። በመርሃ ግብሩ ላይ የገንዘብ ሚኒስተር አህመድ ሽዴ፣ የውጭ ጉዳይ ሚኒስተር ዶክተር ጌዲዮን ጢሞቴዎስ፣ የፕላንና ልማት ሚኒስተር ዶክተር ፍጹም አሰፋ፣ የተባበሩት መንግስታት ድርጅት የዘላቂ ልማት መፍትሄ ጥምረት ፕሬዝዳንት ፕሮፌሰር ጄፈሪ ሳክስና ሌሎች እንግዶችም ተገኝተዋል። የኢትዮጵያ የ10 ዓመቱ መሪ የልማት እቅድ ዘላቂ ልማትን የሚያረጋግጥ መዳረሻውንም ብልጽግና ያደረገ መሆኑን ገልጸዋል። በማህበራዊ ኢኮኖሚያዊና ፖለቲካዊ ዘርፎች አካታች ሪፎርም መደረጉን ጠቅሰው ኢትዮጵያ የዘላቂ ልማት ግቦችን በማሳካት የተሻለ አፈጻጸም ማስመዝገቧን ገልጸዋል። በምስራቅ አፍሪካ ትልቅ ሕዝብና ኢኮኖሚ ያላት ሀገር መሆኗን ጠቅሰው በቀጠናዊና ዓለም አቀፋዊ ተቋማት ምስረታና አበርክቶ የጎላ ሚና እንዳላትም ገልጸዋል።
ወደ ውጪ ዜናዎቻችን ስናልፍ በካናዳ የመንገደኞች አውሮፕላን ሲያርፍ ተገልብጦ 18 ሰዎች መቁሰላቸው ተነገረ። 74 መንገደኞችና አራት የበረራ ቡድን አባላትን አሳፍሮ ከአሜሪካ ሚኒያፖሊስ ወደ ካናዳ ቶሮንቶ ሲበር የነበረው የዴልታ አየር መንገድ አውሮፕላን በቶሮንቶ ፒርሰን ኤርፖርት ሲያርፍ መገልበጡ ተገልጿል። አውሮፕላኑ ጣሪያው ወደ ምድር ቢገለበጥም አንድም መንገደኛ ሕይወቱ ባለማለፉ ደስተኛ መሆናቸውን የቶሮንቶ ፒርሰን ኤርፖርት ዋና ስራ አስፈጻሚ ዲቦራ ፍሊንቲን ገልጸዋል። ሁሉም ጉዳት የደረሰባቸው መንገደኞች ወደ ሆስፒታል መወሰዳቸውንና አንድ ሕጻንና ሁለት ጎልማሳ መንገደኞች ከባድ ጉዳት እንዳጋጠማቸው ተናግረዋል። ከመንገደኞቹ ውስጥ 22ቱ ካናዳውያን ሲሆኑ ቀሪዎቹ የተለያዩ ሀገራት ዜጎች መሆናቸውን በመጥቀስም የአደጋ ጊዜ ሰራተኞች ላሳዩት ርብርብ አድናቆታቸውን ገልጸዋል። የቶሮንቶ ፒርሰን ኤርፖርት በአደጋው ምክንያት ለጥቂት ሰዓት ዝግ ሆኖ ከቆየ በኋላ ዳግም አገልግሎት መጀመሩ የተነገረ ሲሆን የአደጋ መንስኤ ለማጣራት ምርመራ መጀመሩ ተገልጿል። አደጋው በደረሰበት አካባቢ የሚገኙ ሁለት ማኮብኮቢያዎች ዝግ ሆነው ምርመራው እንደሚካሄድም የካናዳ ትራንስፖርት ደህንነት ቦርድ ይፋ አድርጓል። የአውሮፕላን ማረፊያው ዋና ስራ አስፈጻሚ ትናንት ምሽት በሰጡት መግለጫ ማኮብኮቢያዎቹ ደረቅ ነበሩ፣ ከባድ ንፋስም አልነበረም ቢሉም አስቀድመው የወጡ ዘገባዎች ግን በአውሮፕላን ማረፊያው የበረዶ ብናኝ እየወረደ እንደነበር አመላክተዋል። በሰዓት 64 ኪሎ ሜትር የሚጓዝ ከባድ ነፋስ መከሰቱን ለአደጋው መንስኤ ሳይሆን እንዳልቀረ ተገምቷል። በቶሮንቶ ፒርሰን ኤርፖርት ባለፉት ቀናት በአየር ሁኔታ ምክንያት በርካታ በረራዎች መጓተታቸውንም ሲቢኤስ ዘግቧል። የአውሮፓ መሪዎች የሰላም ስምምነት ሳይደርስ የሚደረግ የዩክሬን ተኩስ አቁም አደገኛ ነው ሲሉ አስጠነቀቁ። የአሜሪካና የሩሲያ ባለስልጣን በዩክሬን ጉዳይ የሚያደርጉት የመጀመሪያው ስብሰባው በዛሬው ዕለት በሳውዲ አረቢያ አድርገዋል። ስማቸው ታፈረ ዝርዝር አለው።
የአውሮፓ መሪዎች የሰላም ስምምነት ሳይደረስ የሚደረግ የዩክሬን ተኩስ አቁም አደገኛ ነው ሲሉ አስጠንቅቀዋል። የአውሮፓ ሀገራት መሪዎች ቡድን በትናንትናው ዕለት በፓሪስ ባደረጉት ስብሰባ ለዩክሬን የጸጥታ ዋስትና እንደሚሰጡ ገልጸው የሰላም ስምምነት ላይ ሳይደረስ የሚደረግ ተኩስ አቁም ግን አደገኛ ነው ሲሉ ማስጠንቀቁን ሮይተርስ የአውሮፓ ሕብረት ባለስልጣንን ጠቅሶ ዘግቧል። ባለስልጣኑ የፓሪሱን ስብሰባ ውጤት ሲያጠቃልሉ አሜሪካ በምትሰጠው ድጋፍ ላይ በመነሳት የደህንነት ዋስትና ለመስጠት ዝግጁ ነንም ብለዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ይህንን ስብሰባ የጠሩት የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዩክሬንና አውሮፓውያን ያገለለና በዛሬው ዕለት በሳውዲ አረቢያ የሚጀምረውን ንግግር ካመቻቹ በኋላ ነው ተብሏል። ማክሮ የእንግሊዙ ጠቅላይ ሚኒስትር ኪር ስታርመር፣ የጀርመኑን ቻንስለር ኦላፍ ሾልዝን፣ የጣሊያኑን ጠቅላይ ሚኒስትር ጆርጂያ ሜሎኒን፣ የፖላንዱ ጠቅላይ ሚኒስትር ዶናልድ ታስክና የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቸዝን በስብሰባው ከተሳተፉ መሪዎች ውስጥ ይገኙበታል። ከመሪዎች በተጨማሪ የኔቶ አለቃ ማርክ ሩቴ፣ የአውሮፓ ኮሚሽንና ካውንስል ፕሬዝዳንቶች በስብሰባው ላይ ተገኝተዋል። ሮይተርስ ያናገራቸው ባለስልጣን እንደገለጹት ከፕሬዝዳንት ትራምፕ ጋር በጥንካሬ ላይ የተመሰረተ ሰላም እንዲኖር ተስማምተናልም ብለዋል። ባለስልጣኑ መሪዎቹ የሰላም ስምምነት ሳይደረስ የሚደረግ ተኩስ አቁም አደገኛ ነው ብለው እንደሚያምኑም ገልጸዋል። የአሜሪካና የሩሲያ ባለስልጣናት በዩክሬን ጉዳይ የሚያደርጉት የመጀመሪያው ስብሰባ በዛሬው ዕለት በሳውዲ አረቢያም ተደርጓል። በዚህ ንግግር ላይ ባለጉዳዩ ዩክሬንና አውሮፓውያን አይሳተፉም ተብሏል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።